ሰላም ተማሪዎች፣ እንደምናላችሁ። ጸረንያ ነኝ ከሳቋማ በአዲስ አበባ ዩኒቨርሲቲ Zoological Sciences Department lecturer። በዛሬው ቪዲዮአችን የ grade 9 biology unit 4 section 9 fertilization and pregnancy፣ ጽንሰትና እርግዝናን የምናይ ነው የሚሆነው። የሳቋማ ቴሌግራም ቻናላችንን join አድርጉ፣ ዩቲዩብ ቻናላችንን subscribe እንዲሁም ዌብሳይታችንን ጎብኙ እያልኩኝ ወደ ትምህርታችን። በዚህ ቪዲዮ ዋነኛ ዓላማችን የሚሆነው is to define mating, fertilization and pregnancy። ምን ማለት ነው ግንኙነት ማለት፣ በወንድና በሴት መካከል የሚከናወን የግብረ ስጋ ግንኙነት ምን ማለት እንደሆነ፣ ጽንሰትስ ምን ማለት እንደሆነ፣ እንዲሁም ደግሞ pregnancy እርግዝና ምን ማለት እንደሆኑ እናብራራለን። And also we'll describe the process of twin formation and types፣ እንዴት መንትያ ልጆች ሊፈጠሩ እንደሚችሉ ሂደቱን እንዲሁም ደግሞ አይነቶቹን እንመለከታለን። እንደተለመደው ቀድመን activity ዎችን ስንሰራ activity 4.12ን jigsaw group ነው። ይህንን በቡድን ሆናችሁ የምትወያዩት ነው የሚሆነው። ምንድን ነው? The union of an egg and sperm result in fertilized egg አይደለም። ቀደም ብለን ስንማማር እንደነበረው የሴት የዘር እንቁላልና የወንድ ዘር አንድ ላይ ሲሆኑ ምን ይፈጠራል? Fertilized የሆነ እንቁላል ወይም ደግሞ ጽንሰት ይፈጠራል። This single cell must undergo many changes before it develops into fetus አይደለም። ይሄ አንድ ህዋስ ከሁለቱ ከ egg ና ከ sperm የተፈጠረው አንድ single ህዋስ ብዙ ለውጦችን ማሳለፍ አለበት መጨረሻ ላይ ወደ ልጅ ሽል እስከሚሆን ድረስ አይደለም። So list the change that you know occur in the developing embryo and fetus። ስለዚህ በእነዚህ ለውጦች ምን ሊሆኑ እንደሚችሉ አንድ ጽንስ እስከሚያድግ ድረስና ሽል እስከሚሆን ድረስ ያሉትን ለውጦች ለመጻፍ ሞክሩ ነው የሚላችሁ ይሄ activity። እሺ፣ ስለዚህ activity ውን መልስ ከዚህ በኋላ አብረን በምንማማረው የቪዲዮ ክፍል ውስጥ እናገኘዋለን። እንቀጥል። Mating and fertilization፣ የግብረ ስጋ ግንኙነት ወይም ወሲብንና ጽንሰትን እስቲ እንመልከት። በመጀመሪያ የግብረ ስጋ ግንኙነት sexual intercourse ወይም mating ምንድን ነው ካለን sexual arousal in the male results in an erection። የወሲብ መቀስቀስ በወንድ ልጅ ላይ ምንን ያስከስታል? Erection መቆምን ያስከስታል። ምንድነው መቆም ካልን that is the penis becomes firm። የወንድ ልጅ የወሊድ አባል አካላት ውስጥ አንዱ የሆነው penis ወይም ቁላው ይጠብቅና firm ይሆንና ይቆማል። Just like this ማለት ነው እንደዚህ። ይሄ ደግሞ as result of blood flowing into the erectile tissue ማለት ነው። የደም ፍሰት ወደዚህ አካባቢ ስለሚሆን በእንዲህ አይነት መልኩ erectile ይሆናል ማለት ነው፣ ይቆማል ማለት ነው። በሴቶች ላይ ደግሞ arousal in the female stimulates the lining of the vagina to produce mucus ማለት ነው። የወሲባዊ መቀስቀስ ሲኖር ምን ይከሰታል? የሴት ልጅ ብልት ምን ማመንጨት ይጀምራል? ፈሳሽ ማመንጨት ይጀምራል። This lubricates the vagina and makes it easy for the erect penis to enter ማለት ነው። ስለዚህ የመነጨው ፈሳሽ የሴት ልጅ ብልትን ያለሰልሰዋል፣ ቅባታማ ያደርገዋል። በዚህ ጊዜ የወንድ ልጅ የቆመው ቁላ መግባት ይችላል ማለት ነው። ያለምንም ፍትጊያ፣ ያለምንም friction በቀላሉ መግባት እንዲችል ያስችለዋል ማለት ነው ወደ ሴቷ ብልት ውስጥ። In the act of copulation፣ በግብረ ስጋ ግንኙነት ጊዜ the male inserts the penis into the female's vagina ማለት ነው። ግብረ ስጋ ግንኙነት የምንለው ስለዚህ ምን ማለት ነው? አንድ ወንድ ልጅ የቆመ penis ኡን ወደ ሴቷ vagina፣ ወደ ሴቷ ብልት ውስጥ ሲከት ነው ማለት ነው። So the sensory stimulus in the male፣ ስለዚህ በወንድ ልጅ ላይ የተከሰተው የስሜት ቅስቀሳ ምን ያስከትላል? Which results in the ejaculation of semen in the top of the vagina። Semen ትዝ የሚላችሁ ከሆነ የወንድ ልጅ የወሊድ አባል አካላትን ስናይ እንዴት በተለያዩ መንገዶች semen የምንለው የወንድ ልጅ ፈሳሽ እንደሚሰራ እና በ penis በኩል እንደሚወጣ አይተናል። ስለዚህ ያ በ penis በኩል የሚወጣው የወንድ ልጅ የዘር ፈሳሽ በውስጡ sex cells ወይም ደግሞ sperm cells የወንድ የዘር ህዋሳትን የያዘ እንዲሁም ደግሞ አብሮት የተለያዩ fluids የተለያዩ ፈሳሾችን የያዘው የወንድ የዘር ፈሳሽ ejaculated የሆነ ይረጫል ማለት ነው። ወዴት? ወደ የሴቷ ብልት ላይ ማለት ነው ይረጫል ማለት ነው በግብረ ስጋ ግንኙነት ጊዜ። So mating ምን ማለት እንደሆነ ከተረዳን then what is fertilization፣ ጽንሰትስ ምንድን ነው የሚለው ነገር ደግሞ እኒ so በግብረ ስጋ ግንኙነት ጊዜ የተረጨው semen የወንድ ልጅ የዘር ፈሳሽ ምን ብለናል? በ vagina ላይ ይሆናል ብለናል አይደለ? ስለዚህ እዛ vagina ውስጥ የገባው sperm ምን ያደርጋል? Swims through the cervix and into the uterus by wriggling moves of their tails። እነዚህ sperm ኦች Vagina ን አልፈው፣ የማህፀን በርን አልፈው፣ cervix ን አልፈው ወዴት ይሄዳሉ? ወደ uterus፣ ወደ ማህፀን ይገባሉ ማለት ነው። በጭራቸው እየተገፉ ማለት ነው። እዚህ ጋር sperm structure፣ የ sperm የወንድ ዘር ህዋስ መዋቅርን ስናይ ባየናቸው tails በጭራዎቻቸው እየተገፉ ወደ ማህፀን ይገባሉ ማለት ነው። Then they pass through the uterus and enter the oviduct። ማህፀንን አልፈው ይሄዱና የት ይገባሉ? Fallopian tube የምንለው ወይም oviduct የምንለው የማህፀን ቱቦ ውስጥ ይገባሉ the sperm cells። ከዛ if there is an ovum in the oviduct፣ በ ovulation አማካኝነት ተለቆ የነበረ እንቁላል፣ matured የሆነ እንቁላል ካለ to the fallopian tube ወይም ደግሞ ወደ oviduct ውስጥ፣ የማህፀን ቱቦ ውስጥ የነበረ ovum ካለ one of the sperm may bump into it and stick to its surface ማለት ነው። ከገቡት የ sperm cells፣ የወንድ የዘር ህዋሳት አንዱ እዛ እንቁላል ላይ ይጣበቃል ማለት ነው። ፊውዝ ያደርጋል፣ ይጋጨውና ይጣበቃል። ከዛ በኋላ then ሰርስሮ ይገባል ማለት ነው። That sperm cell ሰርስሮ ይገባል። እንደምታስታውሱ ከሆነ the head of the sperm acrosome ነው ብለናል። በውስጡ የተለያዩ penetrate ማድረጊያ መቦርቦሪያ ኢንዛይሞች ይይዛል። በእነሱ ኢንዛይሞች ተጠቅሞ ሰርስሮ ይገባል ማለት ነው የሴቷን ህዋስ፣ የሴቷን እንቁላል ህዋስ። Then the sperm enters the cytoplasm of the egg and the male nucleus of the sperm fuses with the female nucleus ማለት ነው። የወንዱ ኒውክለስ የምንለው፣ የወንዱ ህዋስ፣ የወንዱ ዘር ህዋስ ኒውክለስ የምንለው ክፍለ ህዋሱ ከሴቷ ክፍለ ህዋስ ጋር ፊውዝ ያደርጋል፣ ይዋሃዳል ማለት ነው። Then this is the moment of fertilization ማለት ነው። ጽንሰት የምንለው ነገር የሚከሰተው በዚህን ጊዜ ነው ማለት ነው። የወንዱ sperm cell nucleus fuse ሲያደርግ፣ ከሴቷ egg cell nucleus ጋር ፊውዝ ሲያደርግ ነው ጽንሰት ተከሰተ ብለን የምንለው or fertilization። The released egg is thought to survive for about 24 hours። አንድ እንቁላል በውጻት ሂደት፣ በ ovulation ክስተት ከተለቀቀ በኋላ ሳይበላሽ ለ24 ሰዓት ነው መቆየት የሚችለው፣ አንድ ቀን ማለት ነው። ወደ በግብረ ስጋ ግንኙነት ጊዜ ደግሞ የገባ sperm might be able to fertilize an ovum for about 2 or 3 days። በ oviduct ውስጥ፣ የሴት ልጅ ማህፀን ውስጥ ከ2 እስከ 3 ቀን መቆየት ይችላል። ስለዚህ there is only a short period of about 4 days each month when fertilization might occur ማለት ነው። በየወሩ አንዲት ሴት ልጅ ልታረግዝ የምትችልባቸው ቀናት 4 ቀናት፣ በ4 ቀናት ውስጥ ሊሆን ይችላል ማለት ነው። So it's short period of time each month፣ ጽንሰት ሊከሰትበት የሚችልበት ጊዜ አጭር ነው ማለት ነው። ስለዚህ if this fertile period can be estimated accurately፣ አንዲት ሴት ልጅ ልትጸነስባቸው የምትችልባቸው ጊዜያት በግምት ሊታወቅ ከቻለ ምን ላይ ልንጠቀመው እንችላለን? It can be used either to achieve or to avoid fertilization or conception ማለት ነው። አንዲት ሴት ልጅ መች ላይ ልትጸንስ እንደምትችል ወይም ደግሞ መጸነስ ልትከላከል እንደምትችል ልንጠቀምበት እንችላለን ማለት ነው። Estimate አድርገን፣ ገምተን አንዲት ሴት ልጅ fertile የምትሆንበትን ጊዜ ማለት ነው። ወይም ደግሞ የወንዴ ዘር ብትቀበል ጽንሰት ሊከሰትባት የሚችልበትን ጊዜ ማወቅ እንችላለን ማለት ነው። እሺ፣ አሁን ደግሞ twins፣ መንትዮች፣ እንዲሁም ደግሞ multiple births፣ አንዲት እናት ከሶስት፣ አራት፣ አምስት ልጆች በአንዴ ልትወልድ እንዴት እንደምትችል እንመልከት። How are twins formed? እንዴት ነው መንትዮች የሚፈጠሩት? Many mammals give birth to more than one offspring at a time። አብዛኞቹ አጥቢ እንስሳት በአንድ ጊዜ ከአንድ በላይ ልጆች ሊወልዱ ይችላሉ። Each member of which has come from separate egg ማለት ነው። እያንዳንዱ የሚወልዷቸው ልጆች ከተለያዩ እንቁላሎች የተገኙ ናቸው ማለት ነው። There are some mammals, however, that have only one offspring at a time። ነገር ግን አንዳንድ ደግሞ አጥቢ እንስሳት በአንድ ጊዜ አንድ ልጅ ብቻ ሊወልዱ ይችላሉ አይደል? Although occasionally they may have more than one። አንዳንዴ ደግሞ ከአንድ በላይ የሆኑ ልጆች ሊወልዱ ይችላሉ። Human twins may come from one zygote። የሰው ልጅ መንትዮች ሊፈጠሩ የሚችለው ከአንድ zygote ሊሆን ይችላል። ከአንድ zygote ማለት አንድ የሴት እንቁላል በአንድ sperm cell፣ በአንድ የወንድ ዘር ህዋስ fertilized ሆና፣ አንድ ላይ ዩኒየን ፈጥረው ተጸንሳ፣ ያቺ fertilized የሆነችዋ egg zygote ከሰራ በኋላ ያ zygote ወደ ሁለት ሲከፈልና በ genetically identical የሆኑ፣ በያዙት ኒውክለሳቸው ውስጥ የያዙት የ genetic information፣ የ genetic መመሪያዎች ተመሳሳይ የሆኑ ሁለት እንቁላሎች፣ fertilized የሆኑ ሁለት እንቁላሎች ሲኖሩ ማለት ነው። Identical twins or monozygotic twins የሚፈጠሩት፣ ተመሳሳይ የሆኑና ተመሳሳይ የዘር ሀረግ ያላቸው መንትዮች የሚፈጠሩት። ሌላው ደግሞ የሰው ልጅ መንትዮች እንዴት ሊፈጠሩ ይችላሉ? From two zygotes፣ ከሁለት zygote ኦች፣ non identical ከሆኑ፣ ከማይመሳሰሉ ሁለት zygote ኦች ሊፈጠሩ ይችላሉ ማለት ነው። ይህም ማለት አብዛኛውን ጊዜ እንግዲህ እስካሁን ስንመለከት በየወሩ አንድ እንቁላል ነው released የሚሆነው during ovulation፣ በውጻት ጊዜ አይደለ። ግን አንዳንድ ጊዜ ምን ሊከሰት ይችላል? ሁለት እንቁላሎች ሊለቀቁ ይችላሉ በ ovulation ጊዜ። So እነዚህ የተለያዩ ሁለት እንቁላሎች ተለቀው አንዲት ሴት የግብረ ስጋ ግንኙነት ተግባር ውስጥ ከተሳተፈችና sperm cells፣ የወንድ የዘር ህዋሳት ወደ ማህጸኗ በማህጸኗ ገብተው fallopian tube ጋር ከደረሱ፣ የሴት ማህጸን ቱቦ ጋር ከደረሱ፣ እነዚህ ተለቀው የነበሩት ሁለት የተለያዩ እንቁላሎች በሁለት በተለያዩ sperm cells፣ የወንድ የዘር ህዋስ fertilized ሊሆኑ ይችላሉ። ስለዚህ እዚህ ጋር መጨረሻ ላይ genetically distinct የሆኑ፣ ባላቸው የዘር መመሪያ information፣ genetic information መመሪያ የተለያየ የሆኑ ሁለት ልጆች ሊፈጠሩ ይችላሉ ማለት ነው። እዚህ ጋር በተለያየ separated በሆነ placenta የተለያየ እንግዴ ልጅ ኖሯቸው ማለት ነው። እንዲህ አይነቶቹን twins፣ እንዲህ አይነቶቹን መንትዮች ምን እንላቸዋለን? Dizygotic or fraternal twins የምንለው በእንዲህ አይነት መልኩ የተፈጠሩትን መንትዮች ነው ማለት ነው። So የ monozygotic እና የ dizygotic fertilization ልዩነትን እዚህ ጋር በደንብ ማየት እንችላለን ማለት ነው። So dizygotic fertilization ጊዜ ሁለት የተለያዩ እንቁላሎች በሁለት የተለያዩ sperm cells ነው፣ የወንድ የዘር ህዋሳት ነው fertilized የሚሆኑት እና ሁለት የተለያዩ እንዲሁም ደግሞ እንግዴ ልጃቸውም የተለያየ መንትዮች ነው የሚፈጠሩት። በ monozygotic fertilization ጊዜ ደግሞ አንድ እንቁላል በአንድ sperm fertilized ከሆነ በኋላ፣ ጽንሰት ከተፈጠረ በኋላ ያ zygote ወደ ሁለት ተከፍሎ genetically identical የሆኑ፣ ተመሳሳይነት ያላቸው እና በአንድ shared በሆነ እንግዴ ልጅ ውስጥ፣ placenta ውስጥ የሚፈጠሩ መንትዮቹ የሚፈጠሩበት የጽንሰት አይነት ነው ማለት ነው። So the difference between dizygotic and monozygotic fertilization ይሄ ነው ማለት ነው። So እዚህ ጋር እንደምትመለከቱት fraternal twins don't resemble each other። ልይት መንትዮች ወይም fraternal twins እርስ በእርሳቸው ያን ያህል አይመሳሰሉም። እንደምታዩት በመልካቸው የሚለይ ነገር አላቸው። Since ከሁለት zygote ስለሆነ የመጡትና የተለያየ genetically distinct ስለሆኑ፣ በያዙት የዘር ሀረግ ጂን መመሪያ ስለሚለያዩ አንዳቸው አንዳቸውን አይመስሉም። Any more than other children born separately in the same family ማለት ነው። ልክ በተለያየ ጊዜ እንደተወለዱ ወንድማማች እህትማማች ወይም ደግሞ ወንድምና እህት፣ ልክ እንደነዛ ልጆች የተለያየ መልክ ይዘው ነው የሚወለዱት this fraternal twins፣ ልይት መንትዮች። Identical twins ን ካየን ደግሞ፣ ተመሳሳይ መንትዮችን ደግሞ ካየን፣ ከአንድ zygote፣ from one zygote ስለሆነ የመጡት በ monozygotic fertilization ሂደት are of course strikingly alike and always of the same sex ማለት ነው። ስለዚህ እነዚህ መንትዮች በሚያስደንቅ ሁኔታ ሙሉ በሙሉ የሚመሳሰሉ፣ በጣም ተመሳሳይ የሆኑ እና አንድ አይነት ጾታም ያላቸው ናቸው ማለት ነው። እዚህ ጋር እንደምታዩት በጣም ነው የሚመሳሰሉት። አንዳቸውን ከአንዳቸው ለመለየት በጣም ነው የሚከብደው። ስለዚህ እነዚህ ከአንድ zygote ተፈጥረው ያ zygote ወደ ሁለት ተከፍሎ genetically identical የሆኑ ስለሆኑ መልካቸውም አብዛኛው ነገራቸው ተመሳሳይ ነው ማለት ነው። አንዲት ሴት የወለደቻቸው ልጆች triplets ሲሆኑ ወይም ሶስት ልጆች ሲሆኑ በአንዴ ከሶስቱ ሁለቱ identical twins ሊሆኑ ይችላሉ። እንዲሁም quadruplets ሲሆኑ፣ አንዲት ሴት የወለደቻቸው ልጆች አራት ሲሆኑ ከአራቱ እንዲሁ ሁለቱ identical twins፣ ተመሳሳይ መንትዮች ሊሆኑ ይችላሉ። እንዲሁም ደግሞ quintuplets ሲሆኑ፣ በአንዴ አምስት ልጆችም ሲወለዱ ከአምስቱ ሁለቱ መንትዮች ሊሆኑ ይችላሉ ማለት ተመሳሳይ መንትዮች ሊሆኑ ይችላሉ ማለት ነው። So the other babies in such multiple births usually come from a separate zygote። እንደዚህ በአንድ ጊዜ ብዙ ልጆች በሚወለዱበት ጊዜ አብዛኛውን ጊዜ አንድ የተለየ፣ ለምሳሌ triplets ከሆነ አንደኛው ከ separate zygote ሊሆን ይችላል። ማለትም ራሱን የቻለ እንቁላል በሌላ sperm fertilized ሆኖ ሊሆን ይችላል። እነዚህ ሁለቱ ደግሞ identical twins ሊሆኑ ይችላሉ ማለት ነው። አንድ ከአንድ zygote ወደ ሁለት ተከፍሎ የመጡ ሊሆኑ ይችላሉ ማለት ነው። አብዛኛውን ጊዜ እንደዛ ሊሆኑ ይችላል። ስለዚህ እነዚህ multiple births ቅድም ያየናቸው quadruplets፣ triplets፣ quintuplets ብለን ያልናቸው በአንዴ ሶስት፣ አራት፣ አምስት ልጆች ሲወለዱ ምን ሊሆን ይችላል? ወይ ከአንድ zygote ወደ ሁለት ተከፍለው identical twins የመጡት ሊሆኑ ይችላሉ ሁለቱ፣ ወይ ደግሞ እንዲሁ በአንድ ጊዜ ብዙ እንቁላል በ ovulation አማካኝነት ተለቆ እነዛ እንቁላል በተለያዩ sperm cells የወንድ የዘር ህዋሳት fertilized ሆነው ሊሆን ይችላል ማለት ነው። About 33% of identical twins have separate placenta። ወደ 33% የሚሆኑ አብዛኛውን ጊዜ ተመሳሳይ መንትያ በተፈጠሩ ጊዜ በአንድ እናት ማህፀን ውስጥ የተለያየ እንግዴ ልጅ ሊኖራቸው ይችላል። ወደ 33% የሚሆኑት በእንዲህ አይነት መልክ የተፈጠሩ twins ማለት ናቸው። But other identical twins share common placenta ማለት ነው። ግን ወደ 67% የሚሆኑት የተቀሩት identical twins አብዛኛውን ጊዜ በ common placenta በተመሳሳይ እንግዴ ልጅ ውስጥ ነው የሚያድጉት። እዚህ ጋር attention ልንሰጠው የሚገባ ነገር ምን አለ? There is a case which is called neural tube defects የምንለው ክስተት አለ። ይህ ክስተት ምንድን ነው? አንድ ልጅ ሲወለድ at birth there is a defect of the brain, the spine and the spinal cord። የአእምሮ፣ የጀርባ አጥንት ወይም የአከርካሪ አጥንት ህብለ ሰረሰር ጉድለት አጋጥሞት ሲወለድ ነው this neural tube defect የምንለው ማለት ነው። እዚህ ጋር እንደምታዩት ጉድለቶች አሉት ማለት ነው የተወለደው ህፃን። It occurs when the neural tube does not close properly. የህፃኑ neural tube የነርቭ ቱቦ በተገቢው መንገድ ዝግ ሳይሆን ሲቀር ነው። In very early within the first month of pregnancy ማለት ነው። እርግዝና በተከሰተ የመጀመሪያዎቹ ወራት አካባቢ በተገቢው መንገድ ይሄ የነርቭ ቱቦ መዘጋት ሳይችል ሲቀር ነው ይሄ በሽታ ይሄ defect የሚከሰተው ማለት ነው። So women should take folic acid rich foods before and during pregnancy ማለት ነው። አንድ ሴት ልጅ በእርግዝና ጊዜ folic acid የሚባል የ vitamin B9 አይነት አለ። እሱ ያለበት ምግቦችን ልትመገብ ይገባታል ማለት ነው በእርግዝናዋ ወቅት እንዲሁም እርግዝና ከመፈጠሩ በፊት። So folic acid supplementation is recommended at least 3 months before pregnancy to prevent NTDs፣ neural tube defects ን ለመከላከል፣ ይህን በሽታ ለመከላከል ከእርግዝና 3 ወር በፊት እንዲህ አይነት እገዛ ያላቸው ምግቦችና መድኃኒቶችን መውሰድ ይገባታል ማለት ነው። ስለዚህ እነዚህ folic acid rich food የምንላቸው vegetables፣ የተለያዩ አታክልት ምግቦች፣ beans፣ ባቄላዎች እንዲሁም ደግሞ የተለያዩ citrus fruits ወይም እንደነ orange፣ lemon የመሳሰሉ ፍራፍሬዎች መመገብ ተገቢ ነው ማለት ነው። Recommended to take folic acid rich foods including folate supplement prior to pregnancy ማለት ነው። ከእነዚህ ምግቦች በተጨማሪ folate supplement የመሳሰሉ፣ አሁንም folate የምንለው የ vitamin B9 አይነት ነው። እሱን የያዙ የተለያዩ supplements ኪኒኖች፣ ማሟያ ኪኒኖች ማለት ናቸው። ያን ምግብ መብላት ማግኘት የማትችል እናት ልትወስድ ይገባታል ማለት ነው ከእርግዝና በፊት። እሺ፣ አሁን ደግሞ ስለ pregnancy and development፣ ስለ እርግዝናና እንዴት እርግዝና ከተከሰተ በኋላ ያ ሽል fetus እንዴት እንደሚያድግ እኒ What is implantation? ትክለት ወይም ጥባቄ ጽንስ ምን ይመስላችኋል? The fertilized egg or the zygote first divides into two cells። እንግዲህ ቅድም ስለ ጽንሰት ስናወራ አንድ እንቁላል የሴት እንቁላል በወንዴ የዘር ህዋስ fertilized ስትሆን እና የወንዴ ዘር ህዋስ ኒውክለስ ከሴቷ ሴት ህዋስ ጋር አንድ ሲሆን፣ ህዋስ ኒውክለስ ጋር አንድ ሲሆን፣ ዩኒየን ሲፈጥር ነው fertilization የምንለው ብለናል፣ ጽንሰት የምንለው ብለናል። ስለዚህ ያ ጽንሰት ከተፈጠረ በኋላ ያ single cell ምንድን ነው የምንለው? Zygote ነው ብለናል። ያ zygote ምን ያደርጋል? ወደ ሁለት divide ያደርጋል፣ ይከፈላል አይደለም? Then each of these divides again, so producing four cells ማለት ነው። ወደ ሁለት ተከፍሎ የነበረው zygote cell ድጋሚ ወደ አራት ደግሞ ይከፈላል። ሁለት የነበረው ሌላ ሁለት ወደ ሁለት ይከፈልና አራት ህዋሳት ይሆናሉ። Then the cell continues to divide ማለት ነው። ስለዛ እነዛ የተከፋፈሉት ህዋሳት መከፋፈላቸውን ይቀጥሉና in this way to produce a solid ball of cells ማለት ነው። ብዙ ህዋሳት ይሆናሉ። Then an early stage in the development of the embryo ማለት ነው። የሽሉ የመጀመሪያው የእድገቱ ደረጃ አንድ zygote cell ተከፋፍሎ ተከፋፍሎ ብዙ ህዋሳት ሲሆን ነው ማለት ነው። ከዛ this early embryo travels down the oviduct to the uterus ማለት ነው። እዚህ ጋር እንግዲህ fertilized የሆነ egg አለ። Zygote ኡ ይከፋፈል ይከፋፈላል አለን። እንዲህ በቀናት ሲያልፍ day 1, day 2, day 3 ይከፋፈልና embryo ከሆነ በኋላ ያ embryo ወዴት ይሄዳል? እዚህ oviduct ውስጥ ነው። ካስታወሳችሁ fertilization የሚከናወንበት ቦታ እዚህ ነው። እዚህ ጋር የተከናወነው fertilized የሆነው egg ተከፋፍሎ embryo ከሆነ በኋላ የመጀመሪያው ደረጃ ላይ እንዳለ እንደዚህ የተከፋፈሉት ህዋሳት ስብስብ እንዳለ ወዴት ይሄዳል? ወደ uterus ይሄዳል። ወደ ማህፀን ይሄዳል። ከተጓዘ በኋላ ምን ያደርጋል? Here it sinks into the lining of the uterus ማለት ነው። ከዛ የማህፀን የውስጥ ግድግዳ ውስጥ ራሱን ይቀብራል ማለት ነው፣ ይተክላል ማለት ነው። Which is a process called implantation፣ ትክለት ወይም ጥባቄ ጽንስ የምንለው ይሄን ክስተት ነው። Already divided ያደረገው zygote embryo ሄዶ የማህፀን ግድግዳ ውስጥ ራሱን ሲተክል ወይም ሲቀብር ያንን ክስተት ነው፣ ያንን ሂደት ነው implantation ወይም ጥባቄ ጽንስ የምንለው። ከዛ implantation ከተካሄደ በኋላ the embryo continues to grow and produce new cells that form tissues and organs ማለት ነው። ያ ህዋሳት አዳዲስ ህዋሳትን ማምረት ይጀምራሉ እየተከፋፈሉ። ከዛ ተመሳሳይ ተግባር ያላቸው ህዋሳት አንድ ላይ tissues፣ እነዛ tissue ዎች ደግሞ አንድ ላይ ሆኖ organs፣ ሙሉ ሰውን ይሰራሉ ማለት ነው። ህብረ ህዋሳት የሰውነት ክፍሎችን ይሰራሉ። Then after 8 weeks, when all the organs are formed፣ ከ8 ሳምንት ወይም ከ2 ወር በኋላ the embryo is called a fetus፣ ሽል ይሆናል ማለት ነው። ሙሉ ሰውነቱ አካላት ከተፈጠሩ በኋላ ያንን embryo ሽል እንለዋለን ማለት ነው። እዚህ ምስል ላይ ብናይ የ3 ሳምንት embryo ይሄን ነው የሚመስለው። ከዛ አራተኛ ሳምንት ላይ ይሄን ነው የሚመስለው። ከዛ 6 week፣ 1 ወር ከ2 ሳምንት ከ15 ቀን የሆነው ጽንስ ይሄን ነው የሚመስለው። ጆሮ ይኖረዋል ያ ጽንስ፣ አይን ይኖረዋል፣ እንዲሁም umbilical cord ይኖረዋል፣ እትብት ይኖረዋል። በስምንተኛው ሳምንት ላይ ሁሉም የዛ ጽንስ የሰውነት አካላት ተፈጥረው ያልቃሉ ማለት ነው። ይህን ጊዜ ነው fetus የምንለው ማለት ነው፣ ወይም ሽል የምንለው ማለት ነው። One of the first organs to form is the heart። መጀመሪያ ላይ ከሚፈጠሩ አካላት ውስጥ አንዱ ልብ ነው። ለመጀመሪያ ጊዜ የሚፈጠረው በጽንስ embryo develop ሲያደርግ which pumps blood around the body of the embryo ማለት ነው። የተለያየ ደም የሚረጭ አካል ስለሆነ እሱ ነው ለመጀመሪያ ጊዜ የሚፈጠረው ማለት ነው ከሌሎች ኦርጋኖች ጋር አብሮ።
Inside the uterus, the embryo becomes enclosed in a fluid-like sac called the amnion or water sac. በማህፀን ውስጥ ሳለ አንድ ህፃን በምንድን ነው የሚከበበው? በምን ተከቦ ይገኛል? በፈሳሽ ተከቦ ይገኛል። ያ ፈሳሽ እንሽርት ውሃ እንለዋለን ወይም ውሃ ሽንት በተለምዶ በሚባል ፈሳሽ ተከቦ ነው የሚገኘው። የዚህ ፈሳሽ መኖሩ ምንድን ነው? It protects it from damage and prevents unequal pressure from the acting on it። የዚህ እንሽርት ውሃ ጠቀሜታው ያንን ጽንስ ከተለያዩ ጉዳቶች ለመጠበቅና የተለያዩ ግፊቶች ሲመጡ ከነሱ ግፊቶች prevent ለማድረግ፣ ለመከላከል ነው ማለት ነው። So fluid is called amniotic fluid እንለዋለን ማለት ነው። ያንን ፈሳሽ የእንሽርት ውሃ እንለዋለን። The oxygen and food needed to keep the embryo alive and growing are obtained from the mother's blood. ኦክሲጅንና ምግብ ያ ጽንስ የሚያድገው ጽንስ የሚያገኘው እና የሚያድገው ከየት በማግኘት ነው? ይህን ኦክሲጅንና ምግብ ከእናቱ ደም በማግኘት ነው። By means of structure called the placenta ማለት ነው። በምን አይነት መንገድ? Placenta ወይም እንግዴ ልጅ በምንለው መዋቅር አማካኝነት ነው ማለት ነው። The placenta becomes closely attached to the lining of the uterus። እንግዴ ልጁ ከውስጣዊው የማህፀን ግድግዳ ጋር አንድ ላይ ተጣብቆ ነው የሚገኘው። And is attached to the embryo by a tube called the umbilical cord። ከጽንሱ ጋር ደግሞ እንዴት ነው የሚገናኘው? በምን አማካኝነት ነው የሚገናኘው? በ umbilical cord በምንለው መዋቅር ወይም እትብት በምንለው የቱቦ መሰል መዋቅር ነው ማለት ነው የሚገናኘው the placenta እንግዴ ልጁ ከጽንሱ ጋር ማለት ነው። Oxygen and nutrients such as glucose and amino acid pass across the placenta to the embryo's bloodstream። እንደ ኦክሲጅን፣ የተለያዩ nutrient ኦች፣ glucose፣ amino acid የመሳሰሉ ንጥረ ነገሮች ከእናት ወደ ልጅ የሚተላለፉት በእንግዴ ልጁ በኩል አድርገው ነው ማለት ነው ወደ ልጁ የደም ቧንቧ ውስጥ የሚገቡት። Carbon dioxide ደግሞ passes from the embryo's blood to that of the mother ማለት ነው። ያ ጽንስ የሚያስወጣው carbon dioxide ደግሞ አሁንም በ umbilical cord ኡ በኩል አድርጎ፣ በእትብቱ በኩል አድርጎ ወደ እናትየው የሚተላለፈው በእንግዴ ልጁ በ placenta ው አማካኝነት ነው ማለት ነው። ነገር ግን blood entering the placenta from the mother does not mix with the embryo's blood። ከእናቱ የሚመጣው ደም ግን ከልጁ ደም ጋር አይቀላቀልም ማለት ነው። አስፈላጊ የሆኑ nutrients እና ኦክሲጅን ነው የሚገቡት ማለት ነው ወደ ጽንሱ የደም ቧንቧ ውስጥ። ከዚህ ምስል ደግሞ we can see the growth and development in the uterus። አንድ ጽንስ እንዴት እንደሚያድግ ልንመለከት እንችላለን። ለምሳሌ አምስተኛው ሳምንት ላይ እያለ የተተከለው embryo እዚህ ጋር ማየት እንችላለን። ከዛ በኋላ 10 weeks ሲሆነው፣ 10 ሳምንት ሲሆነው እንደምታዩት እዚህ ጋር umbilical cord ይኖረዋል፣ እትብት ይኖረዋል። ያ እትብት ከ placenta ው ጋር፣ ከእንግዴ ልጁ ጋር የተገናኘ ነው። Water sac amniotic fluid ኡ እዚህ ጋር አለ። ልጁ የተከበበበት ፈሳሻማ የሆነ የእንሽርት ውሃ አለ። And then 5 months ሲሆነው ደግሞ እዚህ ጋር እንደምታዩት እየተለቀ ይሄዳል። እዚህ ጋር 12 ሚሊ ሜትር ነበረ። እዚህ ጋር 60 ሚሊ ሜትር፣ 250 ሚሊ ሜትር ይሆናል። እዛ መጨረሻ ላይ 35 week ሲሆነው ወይም ለመወለድ የተወሰኑ ሳምንታት ሲቀሩት እንደምታዩት ሙሉ ህፃን ሆኖ 470 ሚሊ ሜትር የሚያክል embryo ጽንስ ይኖራል ማለት ነው። So በዚህ መንገድ ነው አንድ ጽንስ በማህፀን ውስጥ የሚያድገው። የዛሬ ቪዲዮአችን በዚህ ያበቃል። ስለ implantation፣ ትክለት ወይም ጥባቄ ጽንስ እና pregnancy እርግዝና በደንብ እንደተረዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ ደግሞ ስለ birth control፣ የተለያዩ የወሊድ መቆጣጠሪያ መንገዶች የምናይ ነው የሚሆነው። የሳቋማ ቴሌግራም ቻናላችንን join አድርጉ፣ ዩቲዩብ ቻናላችንን subscribe፣ እንዲሁም ዌብሳይታችንን ጎብኙ። ጥያቄዎች፣ አስተያየቶች ካላችሁ እዛ ላይ ጻፉልን። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱ።